ከአዲስ አበባ 160 ኪሎ ሜትር ተጉዘን መጥተናል። 430 ስኩዌር ኪሎ ሜትር የቆዳ ስፋት ባለው የዝዋይ ወይም ሀሮ ደንበል ሐይቅ ዳርቻ ነን። ባቱ ወይም ዝዋይ ተብላ ከምትጠራው ከተማ አቅራቢያ ከሚገኘው የሐይቁ ወደብ ደርሰናል። ጀልባችን ላይ ተሳፈርን። በስምጥ ሸለቆ ሐይቅ ላይ መጋለብ ጀምረናል። ወደቡ ከኋላችን ወደ ኋላው እየሸሸ ነው። ይህ በሀገራችን ከሚገኙ ታሪካዊ ስፍራዎች አንዱ ነው። ኦሮሚያ ክልል ምስራቅ ሸዋና አርሲ ዞኖች ላይ ያረፈው ሐይቅ አስደናቂ ደሴቶች ይገኙበታል። የወፍ ደሴት በአይነቱ የተለየው ነው። ገሊላና ደብረ ሲናን ጨምሮ በዮዲት ዘመን ከአክሱም የመጣችው ታቦተ ጽዮን ለ40 ዓመታት ያረፈችበት ደብረ ጽዮን ደሴት መገኛው እዚሁ ዝዋይ ሐይቅ ነው። ዝዋይ በሚወደድ አሳዋ፣ በተፈጥሮ ሐይቋ ስሟ የናኘ ቢሆንም ገና ብዙ ያልተወራላቸው መገለጫዎች ያሏት ቀጠና ናት። የዝዋይ ደሴቶች ምስጢር አድርገው የኖሩትን አስደናቂ የጥምቀት በዓል አከባበር ለመታደም በሐይቁ ገላ ላይ ወደ ገሊላ ደሴት እየተጓዝኩ ነው። ዛሬ ከተራ ነው። አሁን ጭር ያለ የሚመስለው የሐይቁ ገላ ከሰዓታት በኋላ በእልልታ ማዕበል ይታመሳል። ወደ ገሊላ እየተጠጋን ነው። ይህቺ በዝዋይ ሐይቅ ላይ ከሚገኙ ደሴቶች አንዷ ነች። የደሴቷ ተፈጥሯዊ ወደብ ደግሞ ይህ ስፍራ ነው። ይህ ደሴት የአንድ ቤተሰብና የአንድ ታሪካዊ ቤተ ክርስቲያን ብቻ መኖሪያ ነው። ወደ ቤተ ክርስቲያኑ ቅጥር ግቢ ጉዟችንን ቀጠልን። ይሄ ካህናተ ሰማይ ቤተ ክርስቲያን ነው። ታቦቱን ወደ ጥምቀተ ባህሩ ለመውሰድ ካህናቱ ዝግጅታቸውን ጨርሰዋል። ምዕመናን የብስ አቋርጠው ባህር ከፍለው እዚህ የደረሱት ካህናተ ሰማይን አጅበው ጥምቀተ ባህር ሊወርዱ ነው። ታቦቱ ከመንበር ወጣ። ለወትሮው የአንድ ቤተሰብ መኖሪያ የሆነችው የገሊላ ደሴት በሰው ደመቀች። እናቶችና እህቶች በእልልታ የገሊላን ደሴት አደመቋት። ነጠላቸውን መሬት እያነጠፉ ለታቦቱ ክብር መራመጃ ሲያደርጉት እያየሁ ነው። ዳገቷን ቁልቁል ወርደን ወደ ሐይቁ ዳርቻ ተጠጋን። እዚህ ሳይነገር የኖረለት ይህንን መሳዩ ድንቅ የጥምቀት በዓል ሲከበር አጀማመሩ ይህንን ይመስላል። ለማየትም ለመታደምም አዲስ በሆንኩበት አስደናቂ ስነ ስርዓት ላይ ነኝ። የካህናተ ሰማይን ታቦት ካጀቡት ጀልባዎች በአንዱ ተሳፍሬያለሁ።
በእኔ እድሜ የነበረው የጥምቀት በዓል አከባበር ምንድን ነው? እዚህ በተለይ በዚህ በሁለቱ ደሴቶች ላይ እንትን አልነበረም። ክህነት የሚባል ነገር አለ። በገል ይታጠን ነበር። በጣም በሚገርማቸው ነገር ማለት ነው። እና ከዚህ ከሐመረ ብርሃን ቅዱስ ገብርኤል ገዳም ነበረ ካህናት ተለምነው ታቦቱን ከዚህ ወደዛ የሚጓጓዘው ካህናት ተጠይቀው ነው፣ በጥያቄ ማለት ነው። እና ምንድን ነው ሲከበር የነበረው በእኛ ጊዜ በዛይ ባህላዊ ዜማ።
የዛይ እናቶች በባህላዊ ዜማቸው ለፈጣሪ ምስጋና እያቀረቡ ታቦቱን ከሕይወታቸው ጋር ታላቅ ቁርኝት ባለው ሐይቅ ላይ እያጀቡት ነው። ውሃ ላይ ነን። ከማዕበሉ ንፋስ በላይ የእናቶች እልልታ ጎልቶ ይሰማል። ከዝዋይ ሐይቅ ሞገስ ይልቅ የታቦቱ ጀልባ የሐሮ ደንበልን ገላ ሸፍነዋለች። ታንኳ ቀዛፊዎች ያልተበገሩለት ማዕበል ታቦቱን አብሮ ያጀበ ይመስላል። አሁን ወደ ደብረ ሲና ደሴት ትይዩ እያቀናን ነው። ታቦታት በየብስ ሲጓዙ ተጠባብቀው እንደሚገናኙት ሁሉ የገሊላ ደሴት ካህናተ ሰማይ ታቦትና የደብረ ሲና ደሴት የማርያም ታቦት እንደ የብስ በሚቆጥሩት የውሃ አካል ላይ ተጠባብቀው ይገናኛሉ። የሐይቁ ትዕይንት በውኔ ነው የሚያስብል፣ የሚታየውን የሚያጠራጥር የኢትዮጵያ ሌላኛው ገጽታ ነው። የካህናተ ሰማይንና የማርያምን ታቦት ያጀበው የውሃ ላይ ጉዞ ቀጥሏል።
መጣው ከደጅሽ መቤቴ፣ መጣው ከደጅሽ መቤቴ፣ መጣው ከደጅሽ መቤቴ፣
ይህ ቦጨሳ ይባላል። ጥምቀተ ባህሩ ስፍራ ነው። ማዕበሉን በዝማሬ የዋጠው ምዕመን ታቦቱን እንዳጀበ የዝዋይ ሐይቅ ዳርቻ ላይ ደርሷል። ከባህር ወደ የብስ ሁለቱ ታቦታት የሐይቁን ጉዞ ጨርሰው ማረፊያቸው ደርሰዋል። እዚህ የሚጠበቀው ሶስተኛው ታቦት ነው። የዛይ እናቶች በሚወዱት ሐይቅ ላይ ተጉዘው የሚወዱትን ጥምቀት ከምንፍስና ባልተለየው ባህላዊ ዜማቸው ያደምቁታል።
ሦስተኛው ታቦት የሚካኤል ታቦት ነው። ሦስቱ ታቦታት በአንድ ላይ የሚያርፉ ናቸው። ሦስቱም በጋራ ወደ ማረፊያቸው እያቀኑ ነው።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
ከተራውን በተመለከትኩት ነገር እንደፈዘዝኩ ሸኘሁት። ታቦታቱ ወደ ማረፊያቸው ገብተዋል። የዝዋይ ሐይቅ ዳርቻ ላይ የሚገኘው ጥምቀተ ባህር ሌሊቱንም እንደደመቀ ያነጋል። ነገ ጥምቀት ነው። ይህ ስፍራ በማለዳ በምዕመኑ ይደምቃል።
እናንተ እንደተሰባሰብነው ብዙ ሰዎች ተሰባስበው የዮሐንስን ጥምቀት እየተጠባበቁ እያለ በባሪያው በዮሐንስ እጅ ይጠመቅ ዘንድ ገባ ወደ ባህሩ።
የጥምቀት ሥነ ሥርዓቱን ለመታደም በጠዋት ከሐይቁ ዳርቻ የተሰባሰቡት ምዕመናን ቁጥር ቀስ እያለ ጨምሯል። ጥምቀተ ባህሩ ተባርኮ ምዕመኑ ጠበሉን ተረጨ። ወደ ተባረከው ሐይቅ የሚገቡ ሰዎችም በእልልታ ሀሮ ድንበልን አደመቁት።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
ዕለቱን የተመለከቱ መንፈሳዊ ክንዋኔዎች ቀጥለዋል። ሥነ ሥርዓቶቹ ማራኪና ደስ የሚያሰኙ ነበሩ።
ብሔር ያሉ ምስለ ኩልክሙ።
የሚካኤል ታቦት አንድ ተጨማሪ ቀን በዚሁ ስፍራ ይቆያል። በሐይቁ ላይ የመጡት ሁለቱ ታቦታት ግን ወደ መጡበት ሊመለሱ ከማረፊያቸው ወጡ።
ታቦተ ሕጉ ከመንበረ ክብሩ እየተንቀሳቀሰ ነው። አባቶች፣ እናቶች፣ ወንድሞችና እህቶች በእግዚአብሔር ስም የምናሳስባችሁ በየጥላው ስር የተቀመጣችሁ እንግዶቻችን ልትወጡ ስላላችሁ በሰዓት ማዕበል ስለሚነሳ።
ታቦታቱ ካረፉበት ስፍራ ከመንቀሳቀሳቸው በፊት የሚከናወኑት ስነ ስርዓቶች ሁሉ ቀጥለዋል። አሁን ዳግም የሚናፍቀው የውሃ ላይ ጉዞ ሊጀመር ነው። ታቦታቱ በዝማሬና በእልልታ ወደ ሐይቁ ዳርቻ ቀርበዋል። ታቦታቱም ምዕመናኑም የውሃው አካል ላይ ናቸው። ጉዞ ተጀመረ። በአይነቱ የተለየው የጥምቀት በዓል የታቦታት ወደ መንበራቸው የመልስ ጉዞ ነው። ያረፉበት የየብስ አካል ወደ ኋላ እየሸሸ ጉዞ ወደ ውሃው ወደፊት ቀጥሏል።
መጣው ከደጅሽ መቤቴ፣ መጣው ከደጅሽ።
ይሄ ትዕይንት የት ሊታይ ይችላል? ይህን በዓል የዘዋይ ሐይቅ ጉማሬዎች ያወቁት ይመስል እጅ የሰጡበት ነው። አዕዋፍ የገባቸው ነገር ያለ ይመስል በዜማቸው ያጅቡታል። አሳዎች በዋና ያደምቁታል። እነዚህ ሁለት ታቦታት የተገናኙት እዚህ ስፍራ ነበር። አሁን ደግሞ ሊለያዩ ነው። ካህናተ ሰማይን የሚያጅቡ ወደ ገሊላ መቅዘፋቸውን ቀጥለዋል። እኛ በከተራው ካህናተ ሰማይን ስላጀብን ዛሬ ወደ ደብረ ሲና ከማርያም ታቦት ጋር እንጓዝና ደብረ ሲናን እንጎበኛለን። እዚህ እንዲህ ነው። እንደዚህ ሆነው ዘመናት አልፈዋል። እንዲህ ድንቅ ውበት በዓመት አንዴ የሚያስተናግደው ሐይቅ ይሄ ሳይወራለት ኖሯል። ወደ ደብረ ሲና ጉዟችንን ቀጥለናል።
መጣው ከደጅሽ መቤቴ፣ መጣው ከደጅሽ መቤቴ፣ መጣው ከደጅሽ መቤቴ፣ መጣው ከደጅሽ።
ይቺ ከዘዋይ ደሴቶች አንዷ ናት። ደብረ ሲና ትባላለች። ከጀልባ ወርጄ ታቦቱን ወደሚያጅቡት ምዕመናን ተቀላቀልኩ። ታቦቱ ምድሩን ረገጠ። በውሃ ላይ ያለ እረፍት ይዘምሩ የነበሩ ምዕመናን የማርያምን ታቦት አጅበው በደሴቷ አናት ወደሚገኘው ቤተ ክርስቲያን ጉዞ ጀምረዋል።
ያለው።
የደብረ ሲና ማርያም ቤተ ክርስቲያን ይህች ናት። ዛሬ እንደ ሌላ ጊዜው በደሴቷ ሰዎች ብቻ ሳይሆን ይህንን ድንቅ በዓል በታደሙ ምዕመናንም ታጅባለች። ይሄ ካልታየ የማይታመን ክስተት ማጠናቀቂያ ነው። ታቦቱ የቤተ ክርስቲያኗን ሕንጻ ሶስቴ ዞረና ወደ መንበሩ ገባ። የምንመለሰው ከትዝታ ጋር ነው፣ ከአስገራሚና አይረሴ ስሜት ጋር፣ የዛይ እናቶችን የምስጋና ዜማ እያስታወስን፣ በኦሮሞ ወጣቶች ሆታ ታጅበን፣ በሰንበት ተማሪዎች ዝማሬ እንደተመሰጥን፣ ዳግም ሌላ ጥምቀት እንዲህ እስክንታደም ዓመት ይናፍቀናል።